ኤኤምኤን 24/7 በምዕራፍ 1 ወደ እናንተ እየተሻገረ ይገኛል። እስከ 1 ሰዓት ድረስም የተለያዩ ጉዳዮችን ይዳስሳል። ምዕራፍ 2 ደግሞ ከ1 ሰዓት ጀምሮ እስከ 2 ሰዓት ድረስ ቢዝነስና ስፖርትን አካቶ ማለት ነው ወደ እናንተ የሚደርስ ነው የሚሆነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። የአመሻሽ ቅኝት ላይ ነው አሁን ያለነው። እንግዲህ ከረዥም ጊዜ በኋላ እድሳት የተደረገለት ብሔራዊ ሙዚየም አሁናዊ ገጽታው ምንድን ነው የሚመስለው የሚለውን ባልደረባችን ተመስገን ይመር ሊያደርሰን በስፍራው ነው ያለው። ከሱ ጋር ወደማደርገው ቆይታ ነው የማሻግራችሁ። ተመስገን እንደምን አምሽተሃል? እንግዲህ በብሔራዊ ሙዚየም ያለውን የቃኘኸውን እንዲሁም ደግሞ ወደ ተመልካቾቼ ማድረስ አለብኝ ያልከውን ማድረስ ትችላለህ ተመስገን።
አመሰግናለሁ አፈወርቅ። እንደምን አምሽታል? እንደምን አምሽታችኋል ውድ ተመልካቾቻችን። እንግዲህ ኢትዮጵያ ባለፉት የለውጥ ዓመታት በተለይ ተቋማቶች ዓለም አቀፍ መመዘኛን ያሟሉ እንዲሆኑ፣ ከዚህ በተጨማሪ ደግሞ የኢትዮጵያ ታሪኮች ከዚህ ቀደም የነበረባቸውን አቧራ አራግፈው አሻራን የጣሉ፣ ከዚህ በተጨማሪ ለዓለምም ተሞክሮ የሆኑ ዘንድ የኢትዮጵያን ጥንታዊነትና ዘመናዊነት ያሳለፈቻቸውን አጠቃላይ ዓመታትም እንዳስታውሱ በማድረግ በኩል እንግዲህ በርካታ ስራዎች ተሰርተዋል። ታዲያ ኢትዮጵያ ባለፉት ዓመታት በተለይ ደግሞ እድሳት ካደረገችለት፣ ከዚህ በተጨማሪ የሀገር ውስጥና የባህር ማዶ ጎብኚዎች ስለ ኢትዮጵያ ጥንታዊነት፣ ቀደምትነት፣ ምድረ ቀደምትነት አጠቃላይ አረዳድ እንዲኖራቸው፣ የተሻለ ግንዛቤ እንዲኖራቸው ከማድረግ አንጻር ከተሰሩ ተቋማት መካከል ብሔራዊ ሙዚየም ተጠቃሽ ነው። ብሔራዊ ሙዚየም እንግዲህ ከዚህ ቀደም በተለይ ደግሞ የሰው ልጅ ፍጥረት መገኛ ወይም ደግሞ መጀመሪያ ተደርጋ የምትነሳው የሉሲ ወይም የድንቅነሽን አጽም በውስጡ የያዘ ነው። በርካታ የአርኪኦሎጂ እንደዚሁም ደግሞ የስነ ፍጥረትና የኢትዮጵያ የተለያዩ ቅርሶችን የሚያመላክቱ ጉዳዮችን በዚሁ በብሔራዊ ሙዚየም የተቀመጡ፣ ከዚህ በተጨማሪ ለጎብኚዎች ክፍት የሆኑ ናቸው። ታዲያ ከዚህ ቀደም በተለይ ደግሞ እነዚህ የዓለም ወይም ደግሞ አጠቃላይ የአፍሪካና የሰው ልጅ የትኩረት ማዕከላት የሆኑ ነገሮች አቀማመጣቸው ምን ይመስል ነበር? ቅርሶቹ ኢትዮጵያን በሚመጥን መልኩ፣ የኢትዮጵያን ቀደምትነትና ጥንታዊነት በሚያመላክት መልኩ የተቀመጡ ነበሩ ወይ? መሰረተ ልማቱ፣ ከዚህ በተጨማሪ እድሳቱ፣ አጠቃላይ ውበቱ ለመረዳትም ግልጽ ከመሆን አንጻር ምን ያክል ብቁና አጠቃላይ ገጽታው ያማረ እንደነበር እንግዲህ እንደዚሁ ሁሉም ሰው የሚያውቀው ጉዳይ ነው። ከዚህ ቀደም በርካታ ጎብኚዎች መጥተው ስለ ቀደምትነት ሊመለከቱ መጥተው ግን ደግሞ ምንም አይነት ውበት ወይም ደግሞ አመላካች ጉዳዮችን በደንብ ጎልተው የማይታዩ ነበር። የኢትዮጵያ ታሪኮች አቧራ ተጭኗቸው የሚገኝበት ቦታ ነበር ይህ ስፍራ። አሁን ላይ ግን የኢትዮጵያ ታሪክ፣ የኢትዮጵያ ቀደምትነት፣ የኢትዮጵያ ጥበብ፣ የኢትዮጵያ ቅርስ፣ የኢትዮጵያ እያንዳንዱ እንቅስቃሴ ከትናንት እስከ ዛሬ ድረስ ያሉ እያንዳንዱ ስሪቶቿና ያለፈችባቸው መንገዶች በደንብ ተሰንደው በአግባቡ ተውቦ የተቀመጠበት አግባብ ነው ያለው። እንግዲህ ከመግቢያ በር ጀምረን ብሔራዊ ሙዚየም ከዚህ ቀደም ምንም አይነት አመላካች ጉዳይ አልነበረም። አመላካች ጉዳይ ቢኖር እንኳን ዓለም አቀፍ ደረጃውን እየጠበቀ የኢትዮጵያን ታላቅነትና ምድረ ቀደምትነት የሚያመላክትና የሚመጥን አልነበረም። አሁን ላይ ግን ከውጭ ጀምሮ በተለይ በዚህ መስመር እንግዲህ ከ4 ኪሎ እስከ እንጦጦ ባለው የኮሪደር ልማት ከሱ ጋር ተሳስሮ የተሰራው መሰረተ ልማት ምናልባትም ብሔራዊ ሙዚየም እንዲታደስ፣ አሁን ላይ የዓለም የትኩረት ማዕከል እንዲሆን፣ ኢትዮጵያ ደግሞ ምድረ ቀደምትነቷን በተግባር የምታሳይበት፣ በተግባር ስታሳይ ደግሞ ከዘመናዊነት ጋር የተሰናሰለ፣ ዘመናዊ ዓለምን ከጥንታዊ ዓለም ጋር ከጥንታዊ ስሪትና ታሪክ ጋር ያሰናሰለች ሀገር ስለመሆኗ ሌሎች እንዲረዱ እንዲያውቁ ያስቻለ ሆኖ አግኝቼዋለሁ። እንግዲህ እኛ ከመግቢያ ጀምረን በርካታ ቅኝቶችን ስናደርግ ነበርና በተለይ ሙዚየሙ አጠቃላይ የተሰራበት ስሪት፣ የጥራቱ ጉዳይ፣ ከዚህ በተጨማሪ ያሟላቸው ዘመናዊ መሰረተ ልማቶች ውጭ ላይ የኢትዮጵያን አጠቃላይ ጉዞዎች የሚያስረዱ፣ ታሪኳን የሚያስረዱ፣ ትናንት ምን ነበረች፣ ዛሬ የቱ ላይ ናት፣ ነገስ ወዴት ትቀጥላለች የሚለውን የሚያመላክቱ በርካታ ጉዳዮችን በውስጡ ሰንዶ ይዟል። እና ምናልባት ወደ ውስጥ ደግሞ እንደዚሁ ገብተን ስንመለከት ከጀርባ እንደምትመለከቱት የሉሲ ወይም የድንቅነሽን አጠቃላይ አቀማመጥ ማየት እንችላለን። ሌሎች አርኪኦሎጂ እንደዚሁም ደግሞ አጠቃላይ የስነ ፍጥረትን የሚያመላክቱ ጉዳዮችም የተቀመጡበት መንገድ ለጎብኚዎች እንደዚሁ የኢትዮጵያን ከፍታ የሚያሳዩ፣ ኢትዮጵያ ደግሞ ተቋማትን በዘመናዊ መልክ እየሰራች ዘመናዊነት ብቻ ሳይሆን ጥንታዊነቷን ደግሞ በዘመናዊነት ውስጥ እያሳየች ስለመሆኑ ማሳያ ተደርጎም ይነሳል። አንዳንድ ጎብኚዎችንም እንደዚሁ ለማግኘት ሞክሬ ነበርና እነሱም በተለይ ከዚህ ቀደም በጉብኝታቸው በርካታ ነገሮችን መታዘባቸው፣ በተለይ ደግሞ የጉስቁልና ማሳያ ተደርጎ ይወሰድ ነበር፣ የንጽህና ጉድለት፣ ከዚህ በተጨማሪ አጠቃላይ ስሪቱ ኢትዮጵያን የሚመጥን፣ ኢትዮጵያ ጥንታዊ ናት ከተባለ በጥንት ዓለም ውስጥ ደግሞ እስከ ዛሬ ባለፈችበት መንገድ ይህን እንዴት ይዛው ቆየች? ከዚህ በተጨማሪ አቧራ መክፈፍና አሻራን ማሳየት እንዴት አልቻለችም የሚል ቁጭት እንደነበረባቸውና ዛሬ ላይ ግን ለመጎብኘት ምቹ ለማየትም ተስማሚ ሆኖ ዓለም አቀፍ፣ አህጉር አቀፍ እንደዚሁም ደግሞ የሀገር ውስጥ ጎብኚዎች መናገሻ ሆኗል። ይህ ቦታ እንግዲህ ከዚህ ከቅርሶቹ ባሻገር ከመሰረተ ልማቶች ጋር የተሳሰረና የተገናኘ ነው። ከዚህ ቦታ ላይ ሲጎበኝ የቆየ አንድ ጎብኚ ሌሎች ነገሮችን እንደዚሁ የሚጠቀምበት አግባብ እንደዚሁም የታክሲ እና መሰል መሰረተ ልማቶች አብረው የተሰናሰሉ የተሰሩበትና በዛ መልኩ የተሰናዳ ነው። በዚህም እንግዲህ አሁን ምሽት ነው፣ ነገር ግን በቀን በሚመስል መልኩ የኢትዮጵያ ታሪክ በዚህ ልክ በርቶ ለዓለም እየታየ እንደዚሁ እየፈነጠቀ ይገኛል። አፈወርቅ።
ተመስገን፣ ለመረጃዎች አመሰግናለሁ። እንግዲህ ይሄ አንዱ የኢትዮጵያውያን መልክ ነው። ሄዳችሁ እንድትጎበኙ በአክብሮት እንጋብዛለን።